ሾታም የሚጠሉ ሰውዬ አለ። ያኔ
እና ሁለት ልጅ የለም።
እኔ ወላሂ ሁለት ድመት ያላችን ካለ ልጅ ምን ይጠላል? ጸጋ ነው።
እውነት ነው፣ እውነት ነው።
አዎ፣ ልጅ ሰው ውሻ ይገዛል። ልጅ ይጠላ ውሻ በ5
ጀማ ጀማ።
ጀምዬ ጀምዬ።
ጀምዬ ጀምዬ።
ጀምነት ጀምነት።
ጀነስ ጀነስ።
G1 G1።
ጂዋ ጂዋ።
G2 G2።
G2 G2።
G3 G3።
G3 G3።
In the future G4, in the future G4። ገና እስከ G4 እንሄዳለን። Yeah, in the future G4። ቦሌ ምናምን አልጠራልሽ። ጀማ ጀማ።
ሮኬት እስከ ለቀቁ ሆኒ ቀጥቅጡልኝ።
አሀ ነው፣ እንደዛ ነው ጀበና።
አዎ፣ እንደዛ ነው። አምስት ልበ ቅርጥ ኒክኒክ ካምፓኒ፣ አምስት ልብ ቅርጥ ኒክኒክ ካምፓኒ።
ቤተሰብ።
አዎ።
እኔዎቹ አምስት ኮፍያ።
አይ ተሸንፉኒ።
አምስት ኮፍያ የኔዎቹ። ኧረ
አምስት አምስት ተራ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላ። እና ዛሬ መጥቻለሁኝ። እሱም ምንድን ነው የዛሬ ቪዲዮም ማለት ነው share share አድርጉልኝ ይድረስ ለነማን ቤት ላይ ቁጭ ብለው ለቲክቶከሮቹ ቁጭ ብለው live ላይ የሰውን credit card ና የሸቃሊትን ቦርሳ ጎል ለሚያስገቡት ቲክቶከሮች፣ እሱም ሁሉም ቲክቶከሮች አይደለም፣ እንደዚህ ትላልቅ የሆኑ ትንሽ በዛ ያለ follower የያዙት ሴቶቹና ወንዶቹ ማለት ነው። ቁጭ ብለው እዚህ ጋር ነጮቹ ምን ይሉታል ይህን ነገር? ዘመናዊ ልመና ብለው ነው የሚጠሩት። እና በብዛት ደግሞ እዛ ላይ የሚለምኑት ሱስ የሆነባቸው ጥርሳቸው ላይ በቃ ከንፈራቸው የሚያስነጫቸው ምንድን ነው? ቁጭ ብሎ live ላይ መለመን ማለት ነው። እና ለእነሱ share share አድርጉልኝ። ሌሎቹ ደግሞ እዛ ላይ ቁጭ ይሉና ምን ያደርጋሉ መሰላችሁ? አበባ ስጪ፣ አምስት አበባ፣ 10 አበባ ይላሉ። እዛ እንትኑ ላይ ሲነገራቸው ይህን ያክል ይህን ያክል ሲባሉ 10 አበባ፣ አምስት አበባ TikToker ሰጦኝ እያሉ በውድድር የኔ ወገን ያሸንፋል፣ የኔ ወገን ያሸንፋል እያሉ ብራቸውን ሙልጭ አድርገው በ gifter ይሰጣሉ እዛ ጋር ማለት ነው። ገባችሁ? ከዮኒ ማኛ ይጀምራል። አንድ ደግሞ ኢድሪስ የሚባል ኤርትራዊው ልጅ አለ። የሚከታተሉት 2000 ሰዎች ምናምን ናቸው የሚከታተሉት። እንግዲህ ከሌላ ሰው ጋርም ደግሞ ሲጫወት እንደዚህ group ይፈጥሩና ሲጫወት ኢትዮጵያውያኖቹ እየሄዱ እዛ gifter ይሰጣሉ ማለት ነው። ለምን? እሱ እንዲያሸንፍ። እሱ ደግሞ በብልጠት ምን ያደርጋል ማለት ነው? በሞላጭነት ምን ያደርጋል? ከልጆቹ ጋር የኢትዮጵያ ዘፈን ከፍቶ ይጨፍራል። አማርኛ ለመናገር ይሞክራል። እሱን ብቻ ስላደረገ እያንዳንዷ ሸቃሊት ማዳም ቤት እየጠረገች ሽንት ቤት እያጸዳች ትሞላለች ስልኳ ላይ በቃ። ከዛ እያወጣች gifter ትሰጣለች። በቃ gifter gifter። ለእሷ እኮ አንድ ብር የሚሰጣት የለም። አንድ አንድ ሪያል የሚሰጣት የለም እኮ ለእሷ ማለት ነው። ዞር ብለው እንኳን follower እንኳን አይመልሱላትም። እሷ እዛ ቁጭ እያለች እሱ እንዲያሸንፍ በብዛት ደግሞ የሚሰጡት ሴቶቹ ናቸው። ሴቶቹ ናቸው ቁጭ ብለው ማለት ነው። ሰሞኑ ደግሞ የሆነ ሁለት ቦታ እንደዚህ ተገጣጥመው የዱባይ ልጆች እንዳለ በአንበሳ እየተጫወቱ አንበሳ እየሰጡ እዛ ጋር የኔ ወገን ያሸንፋል፣ የኔ ወገን ያሸንፋል እያሉ የኛው ያሸንፍ ያኛው ያሸንፋል በፉክክር ማለት ነው። ፉክክር ውስጥ ገብተው እዛ ላይ ብራቸውን ሙልጭ አድርገው ይጨርሳሉ። ተው እንጂ ትንሽ አስቡ። እናንተም እዛ ጋር ቁጭ ብላችሁ የምትለምኑት ማለት ነው። ለምንድን ነው የማትሰሩት? ወንዶቹም ጉልበት የላችሁም እንዴ?
ቁጭ ብላችሁ እዛ ቲክቶክ ላይ ስትለምኑ፣ የሰውን ኪስ ስታሽቆለቁሉና ጎል ስታስገቡ የምትውሉት? ሰርታችሁ ዩቲዩብ ስሩ። ቲክቶከሩ ለምን ወዲያው ስለሚሰጣችሁ እዛው ስንት ብር እንደተሰጣችሁ ስትወጡ ታዩታላችሁ። የዩቲዩቡ ግን ያው በወርና በ2 ወር ስለሚመጣ ይርቅባችኋል። ገባችሁ? ሱስ ሆኖባችሁ እኮ ነው። ለምንድን ነው የማትሰሩት? ለምንድን ነው በጉልበታችሁ ሰርታችሁ ማትበሉት ማትጠቀሙት? እዛ ጋር የኔዎቹ ይላል አንዱ ማለት ነው። የኔዎቹ፣ የኔ አንበሶቹ ይህንን ቅጣት ልቀጣው ነው፣ እንዳሸንፈው በሉልኝ፣ ይሄንን እንዳያሸንፈኝ እሱ። ከዛ ያኛው ምን ይላል? እሱን ላሸንፈው እንዳታሸንፈኝ እኔ ላሸንፋትና ልቅጣት፣ ቅጡልኝ፣ የት ሄዳችሁ ነው? 10 አበባ ስጡኝ፣ 20 አበባ ስጡኝ፣ ይሄን ስጡኝ፣ እንደዚህ። ከዛ ከታች የሚከታተሉት በቃ እሱ ያሸንፍ፣ እሱ ያሸንፍ፣ ያኛው ያሸንፍ እያሉ ይሰጣሉ። እዛ ላይ ቁጭ እያሉ ማለት ነው። እኔ የገረመኝ ነገር እሱ ነው። ቲክቶክ ላይ ቁጭ ብለው ስጡኝ የሚሉት አንድ በሉ፣ ሁለተኛ ደግሞ ሰጪዎቹ ማለት ነው። እንዴ ምን ሆናችሁ ነው? አንዳንዶቹ ደግሞ ጎበዝ ጎበዞቹ ደግሞ ባለፈው ስም መጥራት አልፈልግም ወላሂ ቲክቶክ ላይ የዞርክ የሆነ ቤት ላይ ይጫወታሉ game ማለት ነው። ሲጫወቱ ሌሎቹ አከሌ ስጥ gifter ይሉታል፣ ለሴቷ ማለት ነው። ወንዱን ለሴቷ ስጥ ይሉታል። የእኔ እኮ ባንክ አካውንቴ ታግቷል አላቸው። ጎበዝ። እኔ ደግሞ በቃ ተመቸኝ። እንደዛም አይነት ወንዶችም አሉ። ወንዶቹ ደግሞ እዚህ ጋር ብራቸውን እንዳለ የሚከስሩት ቲክቶክ ላይ gifter እየሰጡ ጎል ምትገባዋ እንደኔ ሽንት ቤት የምታጥበዋ ናት። ዞር ብሎ እንኳን የሚያይሽ የለም። ብርሽን ሰርተሽ እዛ gifter ከምትሰጪ ላኪ ለእናትሽ ጨው ትግዛበት። ወይም ደግሞ ሀብታም ከሆንሽ ደግሞ ብር ካለሽ ደግሞ ለደሃ ለምስኪን ስጪ። እዚህ እጅ እግር እያላቸው፣ ዓይን አፍንጫ ጥርስ እያላቸው፣ ጉልበት እያላቸው ቁጭ ብለው ለሚለምኑት ከምትሰጪ ምንም አታገኝም ከነሱ ላይ ማለት ነው። ጎበዝ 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 ይሉሻል እንጂ ምንም ነገር አታገኝም። ለምስኪኖች እርጂ። ያን ያክል ለቲክቶከሮች ዞረሽ gifter ሽን ከምትበትኚ እሱን ብር ይዘሽ ለተፈናቃይ ላኪ። ኢትዮጵያ ላይ ለተጎዱት ላኪ። የሚበላ የሚጠጣ ላጣው ለተፈናቃዮች ብዙ ሰዎች እርዳታ የሚያስፈልጋቸው አሉ ሀገራችን ላይ፣ ለእነሱ ስጪ። አንዳንዶቹ ደግሞ ምን ይላሉ? ለተፈናቃይ ልንልክ ነው፣ ለእንደዚህ ልንልክ ነው፣ ለወላጅ አልባዎች ነው የሚውለው የዛሬው ጨዋታ፣ ይሄ ለእንደዚህ አይነት ነገር ነው የሚውለው እያሉ እዛ ላይ አንበሳ ይሰበስባሉ። አንበሳ ይሰበስባሉ። በቃ ከታችም ደግሞ ለዛ ይደርስልኛል በማለት አንበሳ ይሰጣሉ። ራስሽ ላኪ ወደ ተፈናቃዮቹ። ባንክ ተቀብለሽ በየቦታው አለ፣ ባንክ አለ፣ ምን አለ፣ ደውለሽ አጣርተሽ ተቀብለሽ ስጡ። ራሳችሁ ስጡ። ወደዛ ሄዳችሁ የሚጠቅመውም እሱ ነው። እዚህ ለጤነኛው ሰው እየገባችሁ እነ የሚገርመኝ ደግሞ ቁጭ ብለው የሚለምኑት ናቸው። አሰሩም ወይ ስራ አትሄዱም፣ አትሰሩም፣ እጅ የላችሁም፣ እግር አላችሁ። እንቅልፍ እንኳን አይተኙም። ሱስ ይዟቸው ሆን ብለው እንቅልፍ የሚባል ነገር አይተኙም። ለምን? ብር እዛ gifter ኡን ለመሰብሰብ እንቅልፍ ራሱ ሳይተኙ ነው 24 ሰዓት ላይ በላይ ቁጭ የሚሉት። ከዛ አረ እከሌን ላሸንፈው አሰጡኝም፣ አረ እንደዚህ አርጉልኝ፣ አረ ስጡኝ፣ አምስት አበባ፣ አንድ TikToker 20 አበባ። ከዛ አንዱ ደግሞ ይመጣና በቃ እከሌ ሰጠ እንዲባል መጥቶ ገልበጥ ያደርጋል አንበሳውን። ከዛ ይሄዳል። ይሄኔ እኮ ቤተሰቦቹ እየተራቡ ይሆናል። ቤተሰቡን ያልቻለ ያላወቀ ይሆናል። ውጭ ላይ ለመታወቅ ብለው የሚሰጡት። አንድ ደግሞ አለ ሚኪያስ የሚባል ኢትዮጵያዊ ነው። ከአንዷ ነጭ ጋር ሁሌ ይጫወታል፣ ከነጮቹ ጋር ማለት ነው። በቃ ቲክቶክ ላይ አፋቸውን ቅልስልስ በማድረግና ዘፈን በመክፈት ብቻ የሰውን ኪስ አይን ባይን እንጥብ ነው የሚያደርጉት። አረ እንጥብ ያርጋችሁ እንደው እናንተስ አፈር ብሉ። ውይ ቲክቶክ ዩቲዩብ ስሩ፣ ዩቲዩብ ስሩ። ዩቲዩብ እንኳን አይሰሩም፣ መስራት አይፈልጉም። እውነት ዩቲዩብ መስራት ራሱ አይፈልጉም። በቃ እዛ ላይ ቁጭ ብለው ቀን በቀን መለመን ነው በቃ ሱስ የሆነባቸው ነገር። ያ ደግሞ ሚኪያስ የሚባለው አለ። አሁን አሁን ነው ማየት የጀመርኩት። ከነጮች ጋር ብቻ ነው የሚጫወተው፣ ከሀበሾች ራሱ አይጫወትም። አንዳ ጁሊ የምትባልም ነጯ አለች።
ሁላችሁም ታውቋታላችሁ፣ እያሽከረከራችኋት ነው። እሷ ደግሞ ምን ያደርጋሉ የእኛዎቹ ማለት ነው። እሷን ራሱ የሚከታተሏት gifter የሚሰጧት ሀበሾቹ ናቸው። ከሚኪያስ ቤት ይወጡና ከእሱ ጋር መጫወቱን ያዩና ለሱም እሷን እንዲያሸንፍ ይሰጣሉ። እዛ ላይ እሱ በቃ ቦሌ ቦሌ፣ ጎንደር ጎንደር፣ ጎጃም ጎጃም፣ መቀሌ መቀሌ፣ ጉቻሜ ጉቻሜ፣ ጉራጌ ጉራጌ በይላታል። ኦሮሞ ኦሮሞ እንደ ታክሲ ማለት ነው በይላታል፣ ያስጨፍራታል። ትጨፍራለች፣ ትላለች። በቃ በአፋቸው ቅልስልስ እያሉ አፋቸውን ቅቤ እያረጉ እዛ የሰውን ኪስ እንጠብ ያደርጋሉ። ዩቲዩብ ስራና እንጠብ አርጋ አንተ ራስህ ሚኪያስ ራስህ ማለት ነው። ዩቲዩብ ስራና ብር አግኝ። እዛ ላይ ቁጭ ብለህ የሰውን ኪስ አታሽቆልቁል። ሰጪዎቹ ሾጥ አረጋቸው፣ አንተም ሾጥ አርጎህ ነው። ከዛ ለሱ እሷን እንዲያሸንፋት ነጯን እንዲያሸንፋት ብለው ይሰጣሉ። እንደገና ለእሷም ደግሞ ከሱ ቤት ወደ እሱ ይሄዱና እንዳለ የሚሰጧት gifter እነዛ ናቸው። I love you ጁሊ፣ love you፣ I love you ምናምን እያሉ gifter ይሰጧታል። እዛ gifter ነው የሚሰጧት እዛ ጋ ማለት ነው። ከዛን ታሸንፋለች እሷም በቃ እሷም gifter ኡ ምናምን ብሩ ስለሚሰጣት እንደውም አንድ ቀን ምን አለችው፣ እንትኔ ላይ ገብተህ እየው ስንት ዶላር እንደሰራሁኝ አለችው፣ የለመነችውም ማለት ነው። ከዛ ስንተ 7,000 ዶላር ሰርታለች በዚህ ወር አለ። 7,000 ዶላር ሰርቻለሁ አለችው። የሰሩት እኮ እየለመኑ ነው እንጂ ሰርተው ለፍተው አይደለም። ቁጭ ብለው እዛ እየለመኑ፣ ሰጪዎቹ ደግሞ ወደ ኢትዮጵያ ላኩ፣ ለተቸገረ እርዱ። ብዙ ነገር አለ ኢትዮጵያ ውስጥ መረዳት የሚፈልጉ የተቸገሩ፣ የራባቸው፣ የተፈናቀሉ፣ የጠማው ብዙ አለ። ለነሱ ወስዳችሁ ስጡ። እዚህ ቲክቶክ ላይ እየመጣ ኝኝኝኝ ስላለና ስለጨፈረልሽ ብቻ ኪስሽን እያወጣሽ አታሽቆልቁ፣ አዳሜ ማለት ነው። በተለይ ደግሞ እንደኔ ሰው ቤት ተቀጥራችሁ የምትሰሩ ልታስቡበት ይገባል። አንበሳና አበባ እያወጣሽ እዛ TikToker እያወጣሽ ከምትሰጪ ለእናትሽ ላኪ ወይም ደግሞ አስቀምጩ። ኢትዮጵያ ስትገቢ ነው የሚያስታውቅሽ፣ ዛሬ አይደለም። የማዳም ፊት እየገረፈሽ ስትበይ እየተጠራሽ ምግብ አቅርበሽ ተጠርተሽ ምግቡን ለቀሽ ስትነሺ እንደዛ እንቅልፍሽን አጥተሽ ሰራተኛ የሸቃላ እየተባልሽ የሰው ፊት እየገረፈሽ ደህና እንቅልፍ ሳትተኚ የቤተሰብ ናፍቆት፣ የሀገር ናፍቆት፣ ብቸኝነት ሁሉ ነገርሽን ጥለሽ መጥተሽ እዚህ ደግሞ ቲክቶክ ላይ ለመሞገስ ወይም ደግሞ ታዋቂ ለመሆን ብለሽ አመሰግናለሁ እንዲሉኝ ብለሽ ኪስሽን የምታሽቆለቁይዋ በደንብ ልታስቢበት ይገባል ማለት ነው። በተለይ ደግሞ ዱባዮች ማለት ነው። ዱባዮቹ በደንብ አስቡበት። የምትለምኑትም ደግሞ እዛ ላይ ቁጭ ብላችሁ ሰርታችሁ ብሉ። ዘፈን ስለከፈታችሁና እንደዚህ በብልጠት አፋችሁን ቅልስልስ አፋችሁን ቅቤ አርጋችሁ የምትለምኑ ወንዶቹም ሴቶቹን አላህን ፍሩ፣ ፈጣሪያችሁን ፍሩ፣ ሰርታችሁ ብሉ። ዩቲዩብ ስሩ። ዩቲዩብ ሰርታችሁ ቪዲዮ ሰርታችሁ ልቀቁ። ዩቲዩብ company ው ይከፍላችኋል። ራስ ወዳድ አይደለም። እንደሰራችሁ ታገኛላችሁ። ዩቲዩቡ ሰውዬ አያዳላም፣ እንደኛ አይደለም፣ እንደ ሰው አይደለም። ዩቲዩብ ሰርታችሁ ብር ተከፈሉ። እዚህ ቁጭ ብላችሁ አትለምኑ፣ አትውሰዱ የሰው ብር፣ ምንም አያረግላችሁም። ብዙ ልጆች እያለቀሱ ነው ከሰጡ በኋላ። ባለፈው አስሊ የሚባለው አንድ ልጅ እሱ 43 አንበሳ ተሰጥቶት በኋላ ልጆቹ እየወጡ እያለቀሱ ብሬ የተበላው እያሉ ማለት ነው። እና ሌሎቻችሁን በደንብ ልታስቡበት ይገባል። እንደዚህ አጭበርባሪ ሞላጮቹ ዮኒ ማኛ አሜሪካን አደል ያለኸው? ለምንድን ነው የምትለምነው? ቲክቶክ ላይ ቁጭ ብለህ gifter ቁጭ ብለህ gifter ሆን አለብኝ ብለህ አበባ ትቀበላለህ፣ አለብኝ ብለህ አንበሳ ትቀበላለህ። የኔዎቹ የአራዳ ልጅ ይመችሽ እያልክ ይሄንን ሰውዬ ልደቁሰው፣ ይሄንን ሰውዬ ላስጨፍረው፣ ልቅጣው፣ ሊጥ እንትን ላስደርገው፣ እንደዚህ እንትን ላስደርገው፣ ላሸንፈው እያልክ እንደዚህ ይሰጡታል። ለሱ ደግሞ በቃ ዮኒ ማኛ ታዋቂ ስለሆነ ሌሎቹ በሄደበት ሁሉ ያሸንፋል ነው ዮኒ ማኛ። ከዛ ለምን ታዋቂ ስለሆነ በቃ እዛ gifter ኣቸውን እንካ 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 ይሞላሉ ስልካቸውን። ያላቸው በ credit card ኣቸው፣ የሌላቸው ደግሞ በእንትናቸው በብራቸው ካርድ ምናምን እንትን እያሉ እየሞሉ ይሰጣሉ እዛ ላይ በረካ እንደው ተመልሶ ይብላችሁ እናንተ ለማኞቹ ማለት ነው። የቲክቶከር ለማኞች እናንተ። ነጮቹ እንደኛ ቁጭ ብለው ነው የሚጫወቱት። ነጮቹ ዝም ብሎ ወይም ደግሞ ቁጭ ብለው ጨዋታ ነው የሚጫወቱት። የኛዎቹ ግን game game፣ አበባ ስጡኝ፣ አበባ ስጭኝ፣ አንተ እንደዚህ እንደ ያቺም ደግሞ እሱ እንዲያሸንፍልኝ ብላ አውጥታ ትሰጣለች። ኧረ ወላይ በደንብ አስቡበት። ወዳልሆነ ቦታ እየሄዳችሁ ነው። ቁማር ነው ይህ ነገር፣ ቁማር ነው። ይቅርባችሁ፣ ይቅርባችሁ ብያለሁ እኔ ተናግሬያለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ለቤት አዲስ የሆናችሁ subscribe አድርጉኝ። አመሰግናለሁ።